ያልታበሱ እምባዎች። ደራሲ አሰፋ በቀለ ገብረ ኢየሱስ፣ ተራኪ ኤደን አብርሃም። ያልታበሱ እምባዎች በሰገነት ሚዲያ ብቻ። መጽሐፉ መጀመሪያ ጥቅምት 2002 ዓ.ም ታተመ። ክፍል 12።
ልክ እንደ ሔዋን የእናቷ መምጣት ለሸዋዬም ዱብዳ ነበር የሆነባት። ስታያቸው ደንግጣ እቅፍ አድርጋ በመሳም በናፍቆት ነበር የተቀበለቻቸው። በአክብሮት ጋብዛ ነበር ያስቀመጠቻቸው። ነገር መበላሸት የጀመረው ግን እናቷ ስለ ሔዋን መጠየቅ ሲጀምሩ ነበር። እሙዬስ የሸዋ ሲሉ ነበር የጠየቋት ወዲያውኑ እንደተቀመጡ። እሙዬ የሔዋን የቤት ስሟ ነው። የሸዋ ደግሞ የሸዋዬ የቁልምጫ መጠሪያ። ትመጣለች አለቻቸው ሸዋዬ ነገሩን ቀለል አድርጋ። የሔዋን እናት ከሸዋዬ ቤት የደረሱት ከአመሻሹ 10 ሰዓት አካባቢ ነው። ሔዋን ገና እየተማረች መስሏቸው የተማሪዎች መውጫ ሰዓት ሲጠባበቁ ቆዩ። ነገር ግን እየመሸ ሄደ። ሔዋን ደግሞ ብቅ አልላለች። የሔዋን እናት አሁንም ይህች ልጅ ምነው ቀረች የሸዋ ሲሉ ጠየቋት። ትመጣለች አልኩሽ እኮ። የሸዋዬ አነጋገር ግልምጫ ጭምር ነበር። አሁንም በጣም መሸ። ለአይን ያዘና መብራት በራ። ሸዋዬ ለእናቷ እንግድነት ቶሎ ቶሎ የሰራችው ወጥ እንደደረሰ እራት ልታቀርብ የእጅ ማስታጠቢያ ይዛ ወደ እናቷ ቀረበች። እሙዬ ሳትመጣ የሸዋ ያደረች እንደሆን ጾምሽን ታድሪያለሽ። ርቃ ነው የሄደችው። ማን ያውቃል፣ እሷ ለራሷ እንደ ልቧ ዳሪ። የሔዋን እናት ግራ እየገባቸው ሄደ። እንጀራው እሬት ሬት እያላቸው እራታቸውን በሉ። ልባቸው ግን ለሔዋን ተሰቀለ። የሆነችውን ማወቅ አልቻሉምና ናፍቆቱ፣ ስጋቱ፣ ጭንቀቱ ሁሉ መንፈሳቸውን አመሰቃቀለው። ቆየት ብሎ መኝታ ሲነጠፍላቸው አዩ። ቢያንስ ለዛሬ ሔዋንን ሊያዩዋት እንደማይችሉ አውቀው ግን ደግሞ እንደው ለምናልባቱ በማለት እሙዬ ማደሯ ነው የሸዋ ሲሉ ሸዋዬን ጠየቋት። ጠዋት እንፈልጋታለን። የሔዋን እናት ሆዳቸው ቅይም አለ፣ ንዴትም ተሰማቸው። ግን መታገስ ነበረባቸውና የሆዳቸውን በሆዳቸው አድርገው ለስለስ ባለ አነጋገር ምን አለ የሸዋ ልጅ የሆነችው ነገር ታለ ነግረሽን ቁርጤን ባውቀው አሏት፣ አይናቸውን በሸዋዬ ላይ እያንከራተቱ። ምን ትሆናለሽ ብለሽ ሰጋሽ አንቺ? ለምን አልሰጋ ልጄ? አረ ጭንቅ አለኝ የሸዋ። ቁርጡን ልንገርሽ፣ እሷ እናት፣ እህት፣ ወንድም የሚባል ነገር ትታለች። ሕይወቷን ባሻት መንገድ እየመራሽ ነው። ነገ ያለችበት ድረስ ትሄጃለሽ። እስከዚያ ድረስ አጭቅጭቂኝ በቃ አለቻቸው ሸዋዬ ምን ጭቅጭቅ እያለች። የሔዋን እናት አንጀታቸው የባሰውኑ ቁርጥ አለ። ቢያንስ ቢያንስ ሁለቱ ልጆቻቸው እንደተጣሉ ገባቸው። ልባቸው ተከፋ። በተዘጋጀላቸው መኝታ ላይ ልክ እንዳኮረፈ ሰው ኩርምት ብለው ተኙ። የረባ እንቅልፍ ላይወስዳቸው በየመሃሉ እየባነኑ ያ ሌሊት አልቆ በቀን ተተካና ሰማይና ምድር ተላቀቀ። እየረፈደ ሄደ። ቀኑም ተዳረሰ። ስለ ሔዋን መጠየቃቸውን አቁመው የሸዋዬን እንቅስቃሴ ብቻ ሲጠባበቁ ቆዩ። ወደ 7:30 አካባቢ ሸዋዬ ከቤት ወጣ ብላ ጥቂት ከቆየሽ በኋላ አንዲት ኮረዳ ቢጤ ይዛ ተመለሰች። ልጅቷን ይዛ ከፊት ለፊታቸው በመቆም ከዚች ልጅ ጋር ሂዱ፣ የልጅሽን ቤት ታሳይሻለች አለቻቸው። የሔዋን እናት ጎሽ ልጄ እሰይ በማለት ሸዋዬን እያመሰገኑ ብድግ አሉ። ሔዋንን እስከዚያ ሰዓት ድረስ ማየት ባለመቻላቸው ግን አንጀታቸው አሯል። ከዚያ በኋላ ልጅቷ እፊት እፊት እየመራች ወደ ሔዋን ቤት ወስዳቸው ነው ልክ የልጃቸውን ያህል የእሳቸውም ሆድ ባብቶ ያን ያህል ያነቡት።
ይህ ሁሉ ስሜት አሁንም በፊታቸው ላይ ይነበባልና ታፈሱ ምን ነው እማዬ ደስ ያሎት አይመስሉም፣ የተቀየሙበት ነገር ያለ ይመስላል ስትል ጠየቀቻቸው። የሔዋን እናት አሁንም አጎንብሰው ግንባራቸውን እያሻሹ
ቢከፋኝስ በቀየምስ የት ልደርስ ብለሽ የኔ ልጅ፣ ብቻ እንኳን ልጄን አግኝቼ አይኗን ያየሁት
አሉና ወደ ሔዋን ዞር ብለው እያዩት
እሞ ደግሞ በአንቺ ሆድ ምን ይኖር ይሆን አደራ የወላድ መካን እንዳታደርጉኝ
አሉና አሏትና ድንገት እንባቸው ድንቡቅ ብሎ ወረደ። ሔዋንም በዚያ ሁኔታ ተከተለቻቸው። ታፈሱ በእናትና ልጅቱ ሁኔታ የእሷም ሆድ እየተንቦጫቦጨ ትንሽ ካለቀሰች በኋላ እንደገና ሁለቱን ማባበሏን ተያያዘችው። ከብዙ ልመና በኋላ ትንሽ በረድ ብለውላት በሐዘንና በትካዜ አይን አከታትላ ስታያቸው ሳለች በልሁና መርዕድ ድንገት ከተፋሉ። በሁለት ፌስታል ዕቃ ይዘዋል። ታፈሱ ተቀበለቻቸውና ወደ ጓዳ ገባች። ወዲያው የመመገቢያ ትሪና ያን ከቤቷ ይዛ የመጣችውን ምግብ ይዛ በመመለስ ማቅረብ ጀመረች። በቀይ የስጋ ወጥ የተፈተፈተ የነጭ ጤፍ እንጀራ ነው። ትሪው ላይ ዘርግፋ ሔዋንና እናቷን ጨምሮ ሁሉንም ቀርበው እንዲበሉ አደረገች። በልሁና መርዕድ ካመጡት ለስላሳ እየከፈተች ማደሏን ቀጠለች። ቦርቧሯ ታፈሱ በማስተናገድ ሽር ጉድ ያንን ቤት ሞላችው። ከምሳ ግብዣው መጠናቀቅ በኋላ ትርፌ ያፈላችው ቡና ተከተለ። ታፈሱ ፍራሽ ላይ ከሔዋን አጠገብ፣ በልሁና መርዕድ ደግሞ ከፊት ለፊታቸው የግድግዳ ጥግ ይዘው ወንበር ላይ ተኮለኮሉ። ቡናው ሊቀዳ ሲል ሔዋን እናቷ ከመጡ ወዲህ ለመጀመሪያ ጊዜ ተናገረች። ጫቱን ተዋችሁት እንዴ በልሁዬ? እማማን ፈርተው ይሆናል አለች ታፈሱ ፈገግ ብላ ሁሉንም እያየች።
ለምን ልጆቼ ሲዳሞ ውስጥ እየኖርኩ ጫት ትጠላለሽ ብላችሁ ነው? የራሴ ልጆችስ ምድጃዬን ክብብ አድርጎ አይደል እንዴ ሲቀጨቅጩት የሚያመሹት? እኔንም አትፍሩ፣ እንደውም ቤቱ ሲጫጫስ ደስ ይለኛል ይደብሮት እንደው ብለን እኮ ነው
አሉ። አለ በልሁ ፈገግ ብሎ።
አረ በፍጡ ለምን ልጄ?
አምጡት እንግዲያው አለች ታፈሱም በልሁና መርዕድን በፈገግታ አይን እያየቻቸው። መርዕድ አልዘገየም። የመቃሚያውን ቦታ በአዲስ መልክ አበጃጀው። ጫቱን ከጓዳ ውስጥ አወጣ። ያ ቤት እንደገና ነፍስ ዘራ። የጫቱ መጀመር በተለይ በታፈሱና በሔዋን እናት መካከል ተጨማሪ ውይይት እንዲፈጠር ምክንያት ሆነ። በልሁ ስትል ታፈሱ መጀመሪያ ጠራችው።
አቤት።
የሄዩ እናት ትናንት ከሸዋዬ ቤት እንዳደሩ ነገሩኝ፣ ነገር ግን ደስ ያላቸው አልመሰለኝም አለች። በተለይ የሔዋንን እናት አየት እያደረገች።
ከፋዎት እንዴ ማማ
ሲል ጠየቃቸው በልሁ።
ቢከፋኝስ የት ደርሳለሁ ብለህ የኔ ልጅ
አሉ የሔዋን እናት ጎንበስ ብለው መሬት መሬት እያዩ።
ቀድሞ ነገር በልጆ ቤት ለምን ይከፋውታል?
አለ በልሁ። አሁንም
ምኑን አወቅኩት ብለህ የኔ ልጅ፣ እንግዲህ እያደር ሳውቀው ይገባኝ እንደው እንጂ እስካሁንስ ነገር ሁሉ ግራ ግብት ነው ያለኝ
አሉ የሔዋን እናት። ታፈሱ ወደ ሔዋን አየት እያረገች ሄዩ ለማማ ሁሉንም ነገር ልነግራቸው ነው፣ ከፋሽ አልከፋሽ የራስሽ ጉዳይ አለቻት በመቀለድ አይነት። ሔዋን አንገቷን ወደ መሬት ቀበረች። እናቷ ሳይቀሩ በልሁ መርዕድና ታፈሱም ያዩዋት ጀመር። በዚህ ጊዜ እናቷ
ነውር የሆነ ነገር ሰራሽ እንዴ እሙዬ
ሲሉ ጠየቋት። የእርሶ ልጅ ነውር ልትሰራ አልተፈጠረችም አለች ታፈሱ። እንደገና ወደ በልሁና መርዕድ ዞር ብላ ያ ሲያስጨንቀን የነበረ ሸዋዬ ስለ ሄዩ ለወዳጆቿ የጻፈችው ደብዳቤ እኮ አልተላከልንም አሉ አለቻቸው። ሁለቱንም አየት አየት እያደረገቻቸው።
ሙት በይ
አለ በልሁ። አያችሁ ሄዩም ስትጨነቅ አስቻለውም እኛም ስንታመስ የኖር ነው እንዲሁ በከንቱ ኖሯል አለችና የተጻፈው ደብዳቤ ይዘት ምን እንደነበር ዘርዘር አድርጋ ለሔዋን እናት አስረዳቻቸው። ሸዋዬ ያን ደብዳቤ ሔዋንን ለማስፈራራትና ለማስደንገጥ እንጂ ልትልከው አስባ እንዳልነበር እንደ አዲስ ታሰባቸው። የሔዋን እናት የደብዳቤውን ይዘት ከታፈሱ ገለጻ ከተረዱ በኋላ ይህን ነገር እሙዬ ፈጥማው ነው ወይስ ብለው ታፈሱንም ሔዋንንም ሲመለከቱ ታፈሱ እራሷ ቀጠለች። አይ እማማ፣ መቼም ሄዩ ሸዋዬም ልጆቾ ናቸው። በእርሶ ፊት አንዷን ወግነን ሌላዋን ብናማ ትዝብት እንደሆነ እንጂ ሌላ እንደማናተርፍ እናውቃለን። ግን ደግሞ እውነቱን ግልጥልጥ አድርገን ልንነግሮት እንፈልጋለን አለቻቸው። አንድ የጫት እግር ይዛ ወዝወዝ ወዝወዝ እያደረገች። በእጄ አሏት የሔዋን እናት ለነገሩ እየጓጉ። ሄዩና ሸዋዬ በማያጣላ ነገር ተጣልተው ለማስታረቅ ብዙ ጥረን ነበር። ነገር ግን በሸዋዬ እምቢተኝነት ሳይሳካልን ቀረ። ምን አጣላችሁ የኔ ልጅ? ታፈሱ ነገሩን ከስሩ ጀመረችላቸው። በቅድሚያ እሷና ሸዋዬ የትና እንዴት እንደሚተዋወቁ፣ ሸዋዬ ከያቤሎ ወደ ዲላ ስትመጣ ያደረገችላትን አቀባበል፣ ቀጥላም የአስቻለውን ምንነትና ማንነት፣ ከእሷ ጋር የነበረውን ግንኙነትም እንዲሁ ገለጸችላቸው። በመጨረሻም የአስቻለውንና የሔዋንን ጉዳይ ካጀማመሩ እስከ የወደፊት ዓላማቸው ድረስ አስረዳቻቸውና ለዚህ ነገር የሸዋዬ አቋም ምን ይመስል እንደነበረ፣ ችግሩን ለመፍታት የተደረገውን ሊደረግ የተደረገውንና ሊደረግ የነበረውን ጥረት ሁሉ ዘረዘረችላቸው። የሔዋን እናት በነገሩ ከመመሰጣቸው የተነሳ በወሬው መሃል ቢጠሯቸው እንኳ ወይ የሚሉ አይመስሉም። እንዲያውም እንባቸው እየመጣ በለበሱት ነጠላ አይናቸውን ጨመቅ ያደርጋሉ። ሔዋንንም ዞር እያሉ ስሜቷን ሲሰልሉ እንባዋ በጉንጯ ላይ ሲፈስ ያያሉ። በዚያው ልክ ሆዳቸው ይንቦጫቦጫል። የእሳቸው ሁኔታ የሁሉንም ቀልብ ስቦ ሁሉም በትካዜ አስተያየት ያያቸዋል። ታፈሱ አሁንም የሔዋንንና የሸዋዬ ለየብቻ የመኖር ምክንያት ልትጠቁማቸው ፈልጋ ሸዋዬ ሔዋንና አስቻለውን ለማለያየት ያደረገችውን ጥረትና ሔዋንን በማትፈልገው ሰው ልታስደፍራት መሞከሯን ጭምር ነገረቻቸው። የሔዋንን እናት ነገሩ ሁሉ ግርም አላቸውና እንዴት ነው ይሄ ነገር እሙዬ ሲሉ በተለይ ሔዋንን እያዩ ጠየቋት። ምናልባት እሷም በሆዷ ውስጥ ያለ ነገር ካለ ብለው ብትነግራቸው ፈለጉ። ሄዩ አይዞሽ ንገሪያቸው አለች ታፈሱ። በልጃቸው አንደበት ቢሰሙ የበለጠ ሊያምኑ እንደሚችሉ በመገመት። ሔዋን ግን አልቻለችም። ለቅሶ ቀደማትና በእናቷ ጭን ላይ ድፍት በማለት ትንሰቀሰቅ ጀመር። እናቷም ታፈሱም ቢያባብሏት ዝም ልትል አልቻለችም። በመሃል በልሁ ተቆጣት።
አንቺ ሄዩ
አለና ከመቀመጫው ብድግ አለ።
ቀና ብለሽ ቁጭ በይ። ለምን የእናትሽን ሆድ ታባቢያለሽ?
አለና አንገቷን ደገፍ አድርጎ ቀና አደረጋት።
እናትሽ የጠየቁሽን መልሽላቸው
አላት እንደገና። አንቺ ንገሪያት ታፈሱ አለች ሔዋን ድምጿ እየተቆራረጠ። ታፈሱ ቀጠለች። በመሃል ደግሞ አንድ ችግር ተፈጠረብን ማማ። ይህ አስቻለው ያልኩት ወንድማችን ሳያስበው በዘመቻ ስም በግዳጅ ወደ ኤርትራ መሄድ ግድ ሆነበት። ይህም አጋጣሚ የተፈጠረው በሸዋዬ አማካኝነት ልጁንና ሔዋንን ለመነጣጠል የተዶለ ሴራ መስሎ ታየንና ሄዩን ያለ ፍላጎቷ ከመደፈሯ በፊት ማሸሽ ፈለግን። ልጁም ደሞዙን ለእሷ መተዳደሪያ እንዲሆን አድርጎ ስለነበር ከሸዋዬ ቤት ወጥታ እዚህ ቤት እንድትኖር አደረግን። በቃ ሄዩ ከሸዋዬ ቤት የወጣችበት ሚስጥሩ ይህ ነው የኔ እናት አለቻቸው። ምላሻቸውን በመጠበቅ አይኗን በአይኖቻቸው ላይ ስክት አደረገቻቸው። ለልጁ መዝመት መዘዘኛዋ ያቺ የኔ ልጅ ናት በይኛ አሉና የሔዋን እናት ታፈሱን ያዩዋት ጀመር። እውነተኛውን ነገር እግዜር ይወቅ እማማ፣ በእኛ በኩል ግን እንደዚያ ነው የሚመስለን አለችና ታፈሱ እጆቿን ጨብጣ አገጯን በማስደገፍ የሔዋንን እናት እየተመለከተች አስቻለው ከመስሪያ ቤት አለቃው ጋር አይስማማም ነበር። ሸዋዬ ደግሞ ከዚያ ሰው ጋር ጥብቅ የሆነ ግንኙነት ፈጠረች። እኛም በዚህ ጉዳይ የተነጋገሩበትና በጋራ የፈጠሩት መላ ሊሆን እንደሚችል ጠረጠርን አለቻቸው። የሔዋን እናት ያላሰቡት ስሜት ተፈጠረባቸው። በግራ እጅ መዳፋቸው ጉንጫቸውን ደገፍ አድርገው
አይ እኔ፣ አይ እኔ፣ አይ እኔ በማለት የተሰማቸውን ሐዘን ሲገልጹ እንባቸውም ከዓይናቸው ላይ ድንቡቅ ብሎ ወረደ። በዚህ ጊዜ በልሁ ብድግ ብሎ ወደ ጓዳ ገባና ቀድሞ የአስቻለው አሁን ደግሞ የሔዋን ከሆነው አልጋ የራስጌ ኮመዲኖ ላይ ሁለት ትላልቅ ፎቶግራፎችን ይዞ ተመለሰ። አንዱ አስቻለው ለብቻ የተነሳው፣ ሌላው ደግሞ ወደ ኤርትራ ከመሄዱ አንድ ቀን በፊት ከሔዋን ጋር በመሆን በቁም የተነሱት ነበር። ሁለቱንም ፎቶግራፎች ለሔዋን እናት እየሰጠ
እዩት እማማ፣ ልጁ ይሄ ነበር
አላቸው። የሔዋን እናት ፎቶግራፎቹን በጭናቸው ላይ አስቀምጠው ልክ እንደፊት መስታወት እያዩ በቀኝ እጃቸው ቡጢ ደረታቸውን ደሰቅ ደሰቅ እያደረጉ እህ እህ ካሉ በኋላ አይኔ ፍሰስ፣ አይኔ ፍሰስ፣ አይኔ ፍሰስ አሉና ምነው ይሄን ጉድ ሳልሰማ ሞቼ አርፌው ቢሆን በማለት አሁንም ዓይንና አፍንጫቸውን በነጠላቸው ይጠርጉ ጀመር።
አይቀየሙኝና ሄዩና ሸዋዬ ከአንድ እናት ማህፀን የወጡ አይመስሉኝም እማማ፣ ቅር ይሎት ይሆን
አለ በልሁ። ሲል ጠየቃቸው። የእናት ሆድ ዥንጉርጉር የተባለው ስለዚህ አይደል የኔ ልጅ፣ አንተም ባትል በእኔም ሆድ ብዙ አለ አሉና ድንገት በሐሳብና በትካዜ ውስጥ ጭልጥ ብለው ገቡ። የሸዋዬን የልጅነት አስተዳደግ እያስታወሱ ነው። ሸዋዬ በሕፃንነቷ ገና በእቅፋቸው ውስጥ ሆና ጡታቸውን ጠብታ ጠብታ ስትጠግብ እንዴት አድርጋ ትነክሳቸው እንደነበር ትዝ አላቸው። ጠንከር ብላ ወደ ውጪ መውጣት ስትጀምር ደግሞ ከጎረቤት ልጆች ጋር ባለመስማማት ወይ አልቅሳ ወይም አስለቅሳ በመመለስ የምታመጣባቸው ስሞታ ሁሉ አስታወሱ። በቤት ውስጥ ደግሞ አጥፊ፣ አውዳሚ፣ ምንም ነገር የትም ቦታ ቢደበቅ የማያመልጣት ሰርሳሪ፣ በዛ ላይ ደግሞ ሰባቂ፣ የአባቷን ሚስጥር ለእናቷ የእናቷን ሚስጥር ለአባቷ እየነገረች የምታሳጣቸው ሰላም እንኳ አልቀራቸውም። ይቺ መሄጃዋ የማይታወቅ መዘዘኛ እያሉ ገና በልጅነቷ ይማረሩባት የነበረ ሁሉ ትዝ አላቸው። ለአፍታ ያህል ጸጥታ ሰፈነና ከቆይታ በኋላ ግን የጸጥታው ድባብ እራሳቸው የሔዋን እናት ቀድመው ሰበሩት። ለመሆኑ ልጁ መቼ ይሆን የሚመለሰው? ሲሉ ጠየቋቸው። ታፈሱና በልሁ ድንገት ድንግጥ ድንግጥ አሉና እርስ በርስ ተያዩ። መርዕድ ግን ከነሱ በባሰ ሁኔታ ደንግጦ ውጪ ውጪውን ያይ ጀመር። ግራ ገብቶናል እማማ አለች ታፈሱ። እሷም ብትሆን ቀጥላ የምትለው ነገር አስፈርቷት መሬት መሬት እያየች እንዴት የኔ ልጅ የሄደው ለ6 ወር ተብሎ ነበር። አሁን ግን ይኸው አመት ሊሞላው ነው። ግን እልም ብሎ ጠፍቶብን በሀሳብ ላይ ነው ያለነው አለችና ወደ በልሁ ዞር ብላ ምናልባት ግን ሰሞኑን አንድ ነገር ሰምተናልና የተስፋ ጭላንጭል ነው ብለን እንገምታለን ብላ በልሁን ተናገር በሚል ስሜት በአይኗ ጠቀስ አደረገችው። ተግባብተዋልና በልሁ ቀጠለ።
ይሄን ነገር ለሄዩም ልንነግራት ነበር ዛሬ የተሰባሰብነው
ሲል ጀመረ።
ደሞዙን ከመስሪያ ቤት እያመጣው ለሄዩም ምሰጣት እኔ ነበርኩ። ከጥቂት ቀናት በፊት ሄጄ ስጠይቅ ግን ደሞዙ ተቋርጧል የሚል ወሬ ሰማሁ
አለና ቀና ብሎ ሔዋንና እናቷን እየተመለከተ ያንን ቀደም ሲል ከነታፈሱ ጋር ሆኖ የፈጠሩትን ሔዋንን የማረጋጊያ ዘዴ መተረክ ጀመረ። አስቻለው በምጽዋ በኩል ወደ ውጪ ሄዶ ሊሆን እንደሚችል፣ ጀርመን ወይም ጣሊያን ሀገር ገብቶ ሊሆን እንደሚችል፣ ደብዳቤው በቅርቡ ሊመጣ እንደሚችል ወዘተ። በልሁ በዚሁ ዙሪያ ብዙ ተናገረ። በዚህ ትረካ ምናልባት የሔዋን እናት ተታለው ሊሆን ይችላል። ሔዋን ግን የአስቻለውን ደሞዝ መቋረጥ ስትሰማ አይኖቿ ወደ ዳር ወጥተው ተጎለጎሉ። ትንፋሿም በርከት በርከት ፈጠን ፈጠን ማለት ጀመረ። ታፈሱና በልሁ ስሜቷ ገብቷቸው በፍርሃት አስተያየት ሲመለከቷት ሔዋን ድንገት ተናገረች። ምን እያልክ ነው በልሁዬ?
ስትል ጠየቀችው።
አትጠራጠሪ ሄዩ፣ ይሄ ነገር ለበጎ ነው
አላት ምላሽ የምትሰጥ ከሆነ ብሎ አይን አይኗን እያየ። የሔዋን ሁኔታ የበለጠ እያስፈራ ሄደ። አይኖቿ እንደፈጠጡ ቀሩ። በታፈሱና በበልሁ እንዲሁም በመርዕድ ላይ አከታትላ ታንከራትታቸው ጀመር። ወዲያው ደግሞ በረጅሙ ተነፈሰችና ወደ መሬት አጎነበሰች። ኤርትራ የሄደ ሰው ይመለሳል ብለሽ የሚለው የበድሉ አነጋገርም ድንገት ፊቷ ላይ ድቅና አለባት። የሔዋን እናት ልጃቸውና ጓደኞቿ የተግባቡበት ነገር እንዳለ ገባቸው። ሁሉንም ተራ በተራ አየት አየት ሲያደርጉ ከቆዩ በኋላ ለመሆኑ እናቱ በሕይወት አሉ ሲሉ ጠየቁ። እናትም አባትም የለውም፣ ሁለቱም ሞተውበታል አለች ታፈሱ። የሔዋን እናት ከንፈራቸውን መጠው ዝም አሉ። አገጫቸውን በመደገፍ ወደ መሬት አጎነበሱ። ለአፍታ ያህል አሁንም ጸጥታ ሰፈነ። በመሃል ታፈሱ አንድ ነገር ትዝ አላት። ወዲያው ማደናገሪያ ይሆናል ብላ በማሰብ ሳይሆን አይቀርም በልሁና መርዕድ የገዙትን ስጋ ከጓዳ ወደ ሳሎን አመጣችና ለእራት ወጥ ለመስራት መከታተፍ ጀመረች። ጸጥታው ግን አሁንም ቀጠለ።
ተጫወቱ ማማ
አለ በልሁ ከብዙ ቆይታ በኋላ። ልጆቼ ሲሉ የሔዋን እናት ሁሉንም በአንዴ ጠሯቸው። አቤት እማማ አለች ታፈሱ ቀድማ። ግን ሁሉም ቀና ቀና ብለው ያዩአቸው ጀመር። ታዲያ የሙዬን ነገር እንዴት ባደርግ ይሻላል ሲሉ ጠየቁ።
እንዴት
አላቸው በልሁ። የልጁ መምጫ ቀን አልታወቀም አላችሁ። በያ ላይ ደሞዙ ተቋረጠ ነው የምትሉኝ? ታዲያ ወይ ይዣት ልሂድ ሲሉ ፈራ ተባ እያሉ ጠየቁ። ሁሉም ደነገጡና ዝም ዝም አሉ። ግን ደግሞ እርስ በእርስ ተያዩ። አይሻልም ብላችሁ ነው ልጆቼ፣ ወይስ ቅር ይላችሁ ይሆን? ሄዩ ስትል ታፈሱ ጠራቻት። ከመደንገጧ የተነሳ እንጂ ወይ ብትላት ቀጥላ የምትናገረውን ነገር ታፈሱ አላዘጋጀችም። እሄዳለሁ አለች ሔዋን ድንገት ሳትታሰብ። አ አለ በልሁም ድንግጥ ብሎ። አዎ ከማዬ ጋር ወደ አገር እሄዳለሁ አለች ሔዋን አሁንም ድርቅ ባለ ስሜትና ጠንከር ባለ አነጋገር። አይኖቿ ግን አሁንም እንደተጎለጎሉ ናቸው። አንዳች ሽብር ውስጧን ያናወጠባት ትመስላለች። በዚህ ጊዜ ያልታሰበ ድምፅ ባልታሰበ አኳኋን ካልታሰበ ሰው ተሰማ። ትርፌ እኔ ስታለምዬ ብላ ልክ እንደ ልጅነቷ ግንባሯን በክንዷ ሸፍና ብላ አለቀሰች። ተይ እንጂ ምን ነካሽ እኛ እያለን በማለት ታፈሱም በልሁም መርዕድም ተከታትለው ጮሁባት። እሷ ግን ዝም አላለችም። እንዲያውም በለቅሷ መሃል ልክ ቤት ውስጥ ሆና በውጭ እንደምትጠራው አይነት ጋሻ አስቻለው ስትል በርቀትና በጩኸት ድምፅ ተጣራች። አስቻለው ወደ አስመራ፣ ሔዋን ወደ ክብረ መንግስት ተነጣጥለው ሲሄዱ እሷ ጭር ባለ በረሃ ውስጥ ብቻዋን የቀረሽ መሰላት። ሆዷን ባባና ስቅስቅ ብላ አለቀሰች። ታፈሱዬ አለች ሔዋን በመሃል አሁንም በዚያው ድርቅ ባለ ስሜት ውስጥ ሆና። ወየኔ ቆንጆ። ሔዋን ግን ጥሪዋን ቀጠለች። በልሁዬ መርዕድ አለሽ በማከታተል።
ወይ
አቤት አሏት ሁለቱም። ላስቹ ጸልዩለት፣ ትርፍዬን ደግሞ አደራ አለቻቸው። አንዳንዴ የጊዜ ማጠርና መርዘም በሰዎች የውስጥ ስሜት የሚለካ ይመስላል። ለተጨነቀ ልብና መንፈስ አንዱ ዓመት በአስራ ቤት የሚቆጠር ሲመስል፣ ለተደሰተ ደግሞ የአንድ ቀን ያህል አጭር ይሆናል። እሱ ግን አሁንም ዑደቱን ሳያዛባ እየሄደ ነው፣ እየነጎደ ነው። የቀንና ሌሊትን ፍርቅርቅ መሰረት አድርጎ ሳምንቱን በሳምንት ወሩንም በወር እየተካ ተምዘገዘገ። ብሎ ብሎ አንድ ዓመት አለቀና ሌላው ተጋመሰ። እነሆ አስቻለው አስመራ ከሄደ 2 ዓመት ከ3 ወሮ፣ ሔዋን ክብረ መንግስት ከሄደች እንኳን 1 ዓመት ከ4 ወር ሞላት። ሔዋን በክብረ መንግስት፣ ታፈሱ በልሁና መርዕድ ዲላ ውስጥ እየኖሩ ይህ ጊዜ ከአስቻለው ትዝታና ናፍቆት ጋር በተያያዘ በተመሳሳይ የስሜት አቆጣጠር እያሰቡት በመከራና በስቃይ ነው ያሳለፉት። አዝግሞ ተጎትቶና ተንፏቆ ነው እዚያ የደረሰው። የአንድ ክፍለ ዘመን ያህል ርቆባቸዋል። ለመምህርት ሸዋዬ ደግሞ በሚያስገርም ሁኔታ እጅግ አጭር ነበር። ሸዋዬ በአስቻለውና በሔዋን መለያየት ቀድሞ የነበረባት የመንፈስ ቁስል ወደ መገረን ተቀይሮ ከቅናት ስቃይ እፎይ ብላለች። ዛሬ የሁለቱ የፍቅር የዕለት ከዕለት ሐሳብና ጭንቁ አይደለም፣ ጸሎቷ በዚሁ እንዲቀጥል ብቻ ነው። በሌላም የህይወት አጋጣሚ ውስጥ ገብታለች። ኑሮዋ እየተለወጠ ነው። ቤቷ ሞቅ ደመቅ እያለ ነው። ማህበራዊ ግንኙነቷም እየተሻሻለ ነው። ነቃ ነቃ ብላለች። የመንፈስ መረጋጋትም ይታይባታል። የአሁኑ ይዞታዋ ዘለቄታ እንዲኖረው ደፋ ቀና ማለቷን ተያይዘዋለች። ለዚህ ሁሉ ሰበቡ የእናቷ ከክብረ መንግስት መምጣትና በአጭር ጊዜ ውስጥ ሔዋንን ይዘው ወደ ሀገራቸው መመለሳቸው ነበር። ያ አጋጣሚ በወቅቱ የእግር እሳት ሆኖ አንገብግቧት የነበረ ቢሆንም ለዛሬው ሕይወቷ መሰረት ጥሎላት ያለፈ በመሆኑ ግን በመልካም አጋጣሚነቱ እያስታወሰችው ትኖራለች። የሔዋን እናት በሸዋዬ ቤት አድረው በንጋታው ወደ ሔዋን ጋር ከሄዱ በኋላ ከሸዋዬ ጋር ዳግም ሳይገናኙ ነበር ወደ ክብረ መንግስት የተመለሱት። በእርግጥ መሄዴ ነውና ደህና ሁኚ ሊሏት ከመሄዳቸው አንድ ቀን በፊት ወደ ቤቷ ጎራ ብለው ነበር፣ ግን አላገኟትም። ዕለቱ ባርናባስ ወየሶ በአንድ የሶሻሊስት አገር የውጭ ትምህርት እድል አግኝቶ ሊሄድ ሞቅ ደመቅ ባለ ድግስ የሚሸኝበት ቀን ነበርና ሸዋዬም የድግሱ ታዳሚ በመሆን ከድግሱ ቦታ አምሽታለች። የሔዋን እናት ቶሎ የምትመለስ መስሏቸው ከወይዘሮ ዘነቡ ጋር እያወሩና እየተጫወቱ ሲጠብቋት ቢቆዩም እሷ ግን እስከ ምሽት ድረስ ስለቆየችባቸው መልእክቱ በወይዘሮ ዘነቡ በኩል እንዲደርሳት አድርገው ተመልሰዋል። ሸዋዬ የእናቷን ፈጥነው ወደ ክብረ መንግስት የመመለስ ጉዳይ ፈጽሞ ያሰበችው አልነበረም። በእሷ ግምት የሚሰነባበቱትና በዚያም አጋጣሚ የእሷንና የሔዋንን ለየብቻ የመኖር ምክንያት ዋሽታም ቢሆን ቀጥፋ እውነታውን በመሸፈን ልታወራቸውና ራሷን ከተጠያቂነት ለማዳን የሚያስችሉ ብዙ መንገዶችን ፈጥራ ነበር። ግን ያ ካለመሆኑም በተጨማሪ እናቷ ከታፈሱ ጋር ውለው አድረው እንዲሁም ከወይዘሮ ዘነቡ ጋር ብዙ ተጫውተው የመመለሳቸው ነገር ክፉኛ ነበር ያስደነገጣት። እነዚህ ሁለት ሰዎች የአስቻለውንና የሔዋንን ግንኙነት እንዲሁም እሷ በሁለቱ ፍቅረኛሞች ላይ የነበራትን አቋም እንዴት አድርገው ለእናቷ እንደሚገልጽሏቸው ታውቃለችና በተፈጠረባት መጥፎ አጋጣሚ እጅጉን ተበሳጭታም ተናዳም ነበር። የእናቷን ወደ ክብረ መንግስት መመለስ ጉዳይ በሰማችበት ወቅት የነበራት ምርጫ አንድ ብቻ ነበር። የጉዟቸውን ሁኔታ ታውቃለች። ከዲላ ተነስተው በአለታ ወንዶ በኩል ነው የሚጓዙት። አለታ ወንዶ ሲደርሱ ከዲላ መኪና ላይ ወርደው ከአዲስ አበባ ወደ ክብረ መንግስት የሚሄደውን አውቶቡስ መጠበቅ አለባቸው። በመሃል ቢያንስ ለ2 ወይም ለ3 ሰዓት ያህል አለታ ወንዶ ከተማ ይቆያሉ። እናም ጠዋት ከዲላ ከተማ ተነስታ አብራቸው በመጓዝ አለታ ወንዶ እስከሚደርሱበት ጊዜና በአለታ ወንዶ ከተማ በሚያደርጉት የቆይታ ጊዜ ውስጥ በወሬ ስትተከትካቸው ለመቆየት አስባ ይህንኑ ለመፈጸም ወስና አደረች። በማግስቱ በጠዋት ተነሳች። እናቷን መሸንገያ የሚሆን ጥቂት ገንዘብ ቋጠረች። ወደ መናኸሪያው ገሰገሰች። ከእናቷ በፊት ቀድማ ከቦታው ደረሰች። ሔዋን ከምትኖርበት አቅጣጫ ወደ መናኸሪያው በሚያመጣው መንገድ በርቀት ስትመለከት 6 ሰዎች ሲመጡ ታዩአት። እየቀረቧት ሲሄዱ ማንነታቸውን ለየች። እናቷ፣ ታፈሱ፣ በልሁ፣ መርዕድ፣ ሔዋንና ትርፌ ናቸው። ዘንግታው እንጂ ለካ እናቷ መሸኘት ነበረባቸው።
ከተሸኙም በእነዚሁ ሰዎች ነው። ተበሳጨች። ከእናቷ ጋር በአንድ መኪና የመሳፈር እቅዷን ሰርዛ በተከታዩ ሊዮንችና ልትጓዝና እናቷን በአለታ ወንዶ ልትደርስባቸው እዚያ በሚያደርጉት የቆይታ ጊዜ ብቻ ልታነጋግራቸውም ወሰነች። ለጊዜው በመናኸሪያው ውስጥ እንዳትታይ ወደ አንድ ሰዋራ ቦታ በመቆም የእናቷንና የሸኞቻቸውን እንቅስቃሴ መከታተል ጀመረች። አሁንም ያላሰበችው ሁኔታ ተከሰተ። እሷ የምትጠብቀው የእናቷ መሄድ ብቻ ነበር። ግን ደግሞ ሔዋንም መኪና ላይ ወጥታ በመስኮት አንገትና እጆቿን አውጥታ አፏን ቧ አድርጋ ከፍታ ምርር ብላ ስታለቅስና እጆቿን እያርገበገበች እነታፈሱን ስትሰናበት አየች። እነሱም አስከሬን ወደ ቀብር ቦታ ሸኝተው የሚመለሱ ሐዘንተኞችን ያህል ምርር ብለው ሲያለቅሱና እጆቻቸውን እያርገበገቡ ሲሰናበቷት አየች።
እንዴ እሷም ልትሄድ
አለች ሸዋዬ ለብቻዋ እየተነጋገረች። ገረማትም ደነቃትም። ግን ለዕለቱ እቅዷ ምንም አይነት እንቅፋት እንደማይፈጠርባት ገመተች። እሷ ለእናቷ ስለሆነ ነገር ብታወራ በትዝብት ታዳምጥ እንደሆነ እንጂ ሔዋን ደፍራ ክርክር እንደማትገጥማት ታውቃለችና። ሔዋንና እናቷ በአለታ ወንዶ በኩል በሚሄደው አውቶቡስ ተሳፍረው ከሄዱና ሸኞቻቸውም ከመናኸሪያው ወጥተው ወደ የአቅጣጫቸው ከተበታተኑ በኋላ ሸዋዬ በቀጣይ ወደ አለታ ወንዶ የሚሄደውን መኪና ፍለጋ ጀመረች። በእርግጥም አንድ የመኪና ላይ ሰራተኛ የአንዲት አነስተኛ የሕዝብ ማመላለሻ ተሽከርካሪ በር ከፍቶ
ወንዶ ወንዶ አለታ ወንዶ
የሚል ጥሪ አሰማ። ሸዋዬ ወደ መኪናዋ ሮጣ በመግባት የጋቢና ወንበር ይዛ ቁጭ አለች። ከአንድ ሰዓት አለፍ አለ። ያች መኪና ግን ቶሎ አልሞላለች። በዚያው ልክ ሸዋዬ ተበሳጨች። ቸኩላ ጋቢና ውስጥ ቁጭ ብላ ስትመለከት በርካታ መንገደኛ ወደ መናኸሪያው ሲገባ ታያለች። ግን እሷ ወዳለችበት መኪና የሚገባው ሰው ከቁጥር አይገባም። ረዳቱ አሁንም
ወንዶ ወንዶ
እያለ መንገደኛ ይጠራል። ሸዋዬ ወደ ኋላ ዞር ብላ ስታይ ግን በርካታ ወንበሮች ክፍት ሆነው ትመለከታለች። በዚያው ልክ ቀልቧ እየቆመ ትቁነጠነጥ ጀመር። ከመኪናዋ ወንበሮች ግማሽ ያህሉ በሰው ከተያዙ በኋላ ሾፌሩ ወደ መኪናዋ ገብቶ ሞተር አስነሳ። ነገር ግን ሞቅ ሞቅ ካደረገ በኋላ ተመልሶ ሊወርድ ሲዘጋጅ ሸዋዬ አየችውና
በእናትህ ሹፌር መንገድ ላይ ትሞላለህ፣ እንሂድ እንሄዳለን
አለችው። አላትና ከመኪናው ላይ ወረደ። ቁልፎቹን እያቅጨለጨለ በመኪናው አካባቢ ይንጎራደድ ጀመር። ሾፌሩ ጥቁርና ጠብሰቅ ያለ ሰውነት ያለው ነው። ቁመቱም ዘለግ ያለና እድሜው በ30ዎቹ አጋማሽ ላይ የሚገኝ አፍላ ጎልማሳ ነው። የሰማያዊ ቀለም እጅጌ ጉርድ ሸሚዝ ለብሶ ጨፈቃ የሚያህል እጁ ሲታይ ጡንቻ ያስፈራራል። አልፎ አልፎ ከመኪና ላይ ሰራተኞች ጋር እየተላፋ በዚያ ክንዱ ጥምዝዝ አድርጎ ሲያስጨዋቸው እያየች ሸዋዬ በልሁ ተገኔ ትዝ ይላታል። ከመልካቸው በቀር የሰውነታቸው አቋም ተመሳሳይ ነውና። ሰዓቱ ወደ 1:30 ሲጠጋ እንደምንም ጉዞ ተጀመረ። ያ ሰዓት ሔዋንና እናቷ ወደ አለታ ወንዶ መዳረሻቸው ነው። ያ መንገድ ደግሞ የትራፊክ ቁጥጥር ስለሌለበት በተለይ አነስተኛ ተሽከርካሪዎች ሰው በሰው ላይ እየጫኑ ሴንቴሪያ፣ ተፈሪኬላ፣ ቀባዶ በተባሉና በሌሎችም ትንንሽ ከተሞች ሲደርሱ ተሳፋሪ በማውጣት በማውረድ ጊዜ ያባክናሉ። አታካችና አሰልቺ መንገድ ነው። ሸዋዬ የተሳፈረችባት መኪናም ይህን ድርጊት ዘላው አላለፈችም። ትቆም ትገተር ጀመር። ሸዋዬ በወጪ ወራ ጭቅጭቅ ጊዜው እያለፈባት ስትበሽቅ ስትናደድ ልቧ ሊፈነዳ ደርሶ እያለከለከች ልክ ከጠዋቱ 4 ሰዓት አካባቢ በአለታ ወንዶ መናኸሪያ ውስጥ ደረሰች። ወዲያው አይኗን በመናኸሪያው ዙሪያ ብታንከራትት ሔዋንና እናቷ በአካባቢው የሉም። በእርግጥ ከአዲስ አበባ ወደ ክብረ መንግስት የሚሄደው አውቶቡስ እዛ መድረሻው ሰዓት ገና ነው። በዚህ አጋጣሚ ሔዋንና እናቷ ሻይ ቡና ለማለት ሄደው ሊሆን እንደሚችል ገምታ በመናኸሪያው አካባቢ የሚገኙትን ቡና ቤቶች በሙሉ ማሰስ ጀመረች።
ነገር ግን እናቷም ሔዋንም አልተገኙም። አሁንም እየተናደደች ፍለጋዋን ቀጠለች። ቢቸግራት እሷ በየቡና ቤቶቹ ስትሯራጥ እናቷና ሔዋን በሌላ መንገድ ወደ መናኸሪያው ተመልሰው ይሆናል ብላ በማሰብ እንደገና ወደ መናኸሪያው ሮጠች። ወደ ውስጥ ገብታ የመናኸሪያውን ዙሪያ በአይኗ ስትቃኝ በነበረችበት ወቅት ከበስተግራዋ በኩል የአንድ ወንድና ሴት ጭቅጭቅ ድንገት ከጆሮዋ ጥልቅ አለ።
አንቺ ባዘገይ ኖሮ እኮ እስካሁን ሄደን ነበር
በማለት ወንዱ በሴትየዋ ላይ ይጮሃል።
ከአሁን በፊት ክብረ መንግስት የሚሄድ መኪና ይገኛል ብዬ እንዴት ልገምት?
አለች ሴትየዋ።
እንዴ
አለች ሸዋዬ እንደ መደንገጥ ብላ ወደ ሰውየው ጠጋ በማለት
በቅርቡ ወደ ክብረ መንግስት የሄደ መኪና ነበር እንዴ
ስትል ጠየቀችው።
ሰዓቱ ሲጮህ ቆይቶ ከዲላ የመጣ አውቶቡስ የሰው መዓት ሲዘረግፍለት ጊዜ ጥቅጥቅ አድርጎ ጭኖ ሄደ
አላት ሰውየው እግረ መንገዱን ቁጭትን ቀድሞ ለሚነግራት ሴትዮ በመግለጽ አይነት።
አ
አለች ሸዋዬ ድንግጥ ብላ።
ሞች ስልሽ
ሰውየው አሁንም ሸዋዬ አንጀቷ ቁርጥ አለ። ከንፈሯን ንክስ አድርጋ በቁጭት ስሜት ራሷን ወዘወዘች። በቃ እናቷ ወይዘሮ ዘነቡና ታፈሰው የነገሯቸውን ሁሉ ተሸክመው ክብረ መንግስት ገብተዋል። የብስጭቷ ብዛት ወገቧን አርገድግዶ ከአጥር ጥግ ድንጋይ ላይ አስቀምጣት። ራሷን በሁለት እጆቿ በመያዝ ወደ መሬት አቀረቀረች። ሐሳብ አወጣች፣ አወረደች፣ ግን ምንም ማድረግ አልቻለችም። በዚያው ቦታ ላይ እንደተቀመጠች ሳታውቀው ሰዓቱ ሄዶ ኖሯል። ወደ 6 ሰዓት አካባቢ ከአዲስ አበባ ወደ ክብረ መንግስት የሚሄደው አውቶቡስ ደረሰና ጡሩምባውን እየነፋ ወደ መናኸሪያው ገባ። እንደው ለምናልባቱ ብላ ወደ መናኸሪያው በር ብትመለከትም ሔዋንና እናቷ ብቅ አላሉም። አውቶቡሱ የሚያወርደውን አውርዶ የሚጭነውን ጭኖ ወደ ክብረ መንግስት ጉዞውን ቀጠለ። የሸዋዬም ተስፋ ተሟጠጠ። ወደ ቤቷ ከመመለስ በቀር ምርጫ አልነበራትም።